ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ግብጽ ሆይ፣ ከ10 ዓመታት በላይ ለማስቆም የሞከርሽው ባለ ግርማ ሞገሱ ፕሮጀክት በመጪው መስከረም ይጠናቀቃልና ከነ ቤተሰብሽ በድግሳችን እንድትገኝ ይሁን። ይህ ትንታኔ ሜዳ ነው። ግብፃውያን ልጆቻቸውን ወልደው ሲያሳድጉ የኢትዮጵያውን አባይ እንደ አቡጊዳ እያስጠኑ ነው። የአባይ መነሻ ሰከላ የመሆኑ እውነታ ለግብጾች አውቆ የተኛ ቢቀሰቅሱት አይሰማም ሆነና አባይ መነሻውም መድረሻውም ባለቤትነቱም ግዛቱም ርስቱም የግብጽ ነው እያሉ በውሸት የገገመ ትውልድ ሲፈጥሩ ኖረዋል። ታላቁ የኢትዮጵያ ህዳሴ ግድብ በቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ አማካኝነት የመሰረት ድንጋዩ መጋቢት 24 ቀን 2003 ዓ.ም ነበር የተጣለው። ስለ ግድቡ ትንሽ ልበላችሁ። በቤኒሻንጉል ጉሙዝ ክልል በአባይ ወንዝ ላይ የተገነባው ግድብ በሚጠናቀቅበት ጊዜ 74 ቢሊዮን ሜትር ኪዩብ የውሃ መጠን የሚይዝ ሲሆን ትልቅ ሰው ሰራሽ ሐይቅንም ይፈጥራል። አባይ 70% የኢትዮጵያውያንን ሕይወት ይነካል። የሀገሪቱ 2/3 የገጸ ምድር ውሃ የሚገኘውም ኢትዮጵያ ማመንጨት ከምትችለው የኤሌክትሪክ ኃይል 70% የሚሸፈነውም ከዚህ ወንዝ ነው። ግንባታው ሲጠናቀቅ የኤሌክትሪክ መብራትን ለሁሉም ተደራሽ ለማድረግ፣ በገጠሩ አካባቢ አነስተኛ ኢንዱስትሪዎችን ለማስፋፋት፣ የውጪ ምንዛሬ ግኝትን ለማስፋትና ሁለንተናዊ ተጠቃሚነትን ለማረጋገጥ የሚያስችል የኢትዮጵያ ቁም ነገር ነው። ይህንን የኢትዮጵያን የድህነት በቃኝ ውሳኔ ተከትሎ አይኗ ደም የለበሰው ጎረቤት ሀገር ግብጽ የአባይ ግድብ የውሃ እጥረትን ያስከትልብኛል ስትል አሉባልታ መንዛት ጀመረች። ይህ በሳይንሳዊ መረጃና በእውነታ ላይ ያልተመሰረተው የሚዲያ ትርክት የኢትዮጵያን የመብራት ጥማት ብቻ ሳይሆን የጥገኝነትንና የእጅ አዙር ኢኮኖሚ ቅኝ ግዛት ታሪክን የመጋፈጥ እቅድ ለመቀልበስ ያቀደ ነበር። ግብጽ የአረብ ሀገራትንና የዓለም አቀፍ ተጽዕኖቿን በመጠቀም ግድቡን እንደ ህልውና ስጋት በመግለጽ ስሜታዊና ጭፍን ንግግሮችን ስትጠቀም፣ ኢትዮጵያ ግን ልማቷ ላይ በማተኮር የውሃ ፍትሐዊ ንግግሮችንና ቀጣናዊ መረጋጋት ላይ ትኩረት ስታደርግ ቆይታለች። በሶስትዮሽ ድርድሮች ላይ የሁለቱ ሀገራት ንትርክ ኢትዮጵያ ግድብን ሳይሆን የኒውክሌር መሳሪያን እያለማች ያለች ያስመስል ነበር። ታላቁ የኢትዮጵያ ህዳሴ ግድብ ሲጠነሰስ ሙሉ በሙሉ በሚባል ደረጃ የኢትዮጵያውያን ላብና ሀብት፣ የደም ዋጋ፣ የህዝብ መዋጮ እንዲሁም የመንግስትን በጀት ተማምኖ ነው። እዚህ የደረሰውም በዚሁ መንገድ ነው። ይህ በእንዲህ እንዳለ ነው እንግዲህ መሰሪዋ ግብጽ ግድቡን ለማስቆም በኢትዮጵያ ሰላም እንዳይኖር በምትሸርበው ሴራና ሐሰተኛ ውንጀላ እንዲሁም በገንዘብ ጭምር የአሜሪካ ባለስልጣናትን በመደለል ኢትዮጵያ ላይ ጫና እንዲፈጠር ስታደርግ ቆይታለች። ለዚህም ዋና ማሳያ የ11 ዓመታት እስር የተፈረደባቸው የዶናልድ ትራምፕ ሀገር ሰው የአሜሪካው ባለስልጣንና ተጽዕኖ ፈጣሪው ሴናተር ቦብ ሜንዴዝ ናቸው። ሰውየው ኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ ሲበሉ፣ የግብጽን ጥቅም ለማስከበር ከግብጽ ብዙ ብር ሲቀበሉ እንደነበር ተረጋግጦና በሌሎችም የሙስና ወንጀሎች የ11 ዓመታት እስር በሀገራቸው ፍርድ ቤት ተፈርዶባቸው ነበር። ሜንዴዝ የአሜሪካ ሕግ አውጪ ምክር ቤት ውስጥ የሰሩ፣ በፈረንጆቹ 2020 ላይ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ በኢትዮጵያ፣ ግብጽና ሱዳን የሶስትዮሽ ድርድር ላይ በንቃት እንዲሳተፉ የተደረጉ ሰው ናቸው። በወቅቱም ኢትዮጵያ ላይ ከፍተኛ ጫና ሲያሳድሩ ነበር። ይህንን ያደረጉትም ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ ነው። የአሜሪካው ፕሬዝዳንት የኢትዮጵያ፣ የግብጽና ሱዳን የሶስትዮሽ ድርድር ወደ አሜሪካ ዋሽንግተን እንዲሄድ ካደረጉ በኋላ በተደረጉት ተከታታይ ድርድሮች ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ የነበረ ቢሆንም ኢትዮጵያ ግን ስምምነቱን አልፈርምም በሚል አቋሟ ጸንታለች። የግብጽ ማባበያና የዲፕሎማሲ ውትወታ የሱዳንን ልብ በማሸፈቱም የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በሶስቱ ሀገራት የስምምነት ሰነድ ሳይፈረም ኢትዮጵያ የውሃ ሙሌት እንዳትጀምር በተደጋጋሚ ሲያስጠነቅቁ ማስጠንቀቂያውንም ለትራምፕ ግልባጭ ሲያደርጉ ነበር። ኢትዮጵያን እንደ ታዛዥ ልጅ እንጂ እንደ ሉዓላዊት ሀገር ያላሰቧት ትራምፕ በ2013 ኢትዮጵያውያን ውሃ ወደ ናይል ወንዝ እንዳይፈስ የሚያቆም ግድብ ገነቡ፣ ግብጽ ታላቁን የኢትዮጵያ ህዳሴ ግድብን ልታፈነዳው ትችላለች፣ ግብጽ ግድቡን ታፈነዳዋለች፣ ኢትዮጵያ ስምምነት ላይ እንድትደርስ ብሞክርም ጥላ ወጥታለች፣ በዚህም ምክንያት ብዙ እርዳታ አቋርጠንባቸዋል ሲሉ ነበር ኢትዮጵያንና መንግስቷን ለማስፈራራት ጥረት ያደረጉት።
And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam.
ታላቁ የኢትዮጵያ ህዳሴ ግድብ ህፃናት ለዕቃቃ ጨዋታ በጭቃ ጠፍጥፈው የሰሩት መጫወቻ እኮ አይደለም ጃል። በገንዘቡ፣ በላቡ፣ በጸሎቱ ግድቡን እየሰራ ያለው የኢትዮጵያ ህዝብ በወቅቱ በድርድሩ ላይ የነበሩትና ግብፅን በንግግር ዘርረው የሚመጡት ዶክተር ስለሺ በቀለ ለመጀመሪያ ጊዜ የተናገሯትን "It's my dam"፣ ግድቡ የእኔ ነው የሚል ቃል እየተጠቀመ ሴረኞችን ተቃውሟል። ለሀገሩም አብሮነቱን አሳይቷል።
የኔ ነው፣ የኔ ነው፣ አባይ የኔ ነው፣ አባይ የኔ ነው።
ወደ ትራምፕ እንመለስ። እኚሁ የአሜሪካ ፕሬዝዳንት ቀጠሉና በቅርቡ ደግሞ ግድቡን ፋይናንስ ያደረግነው እኛ ነን የሚል ጭዌ በትሩዝ ማህበራዊ ትስስር ገጻቸው ላይ ጀምረዋል። በዚሁ የጭዌ ጽሑፋቸው የግብፅና ኢትዮጵያን ጉዳይ ያነሱት በቀጥታ ከታላቁ ህዳሴ ግድብ ጋር በተያያዘ ሲሆን፣ ትራምፕ ኢትዮጵያ እየገነባችው ያለው ግዙፍ ግድብ በጅልነት በአሜሪካ ፋይናንስ የተደረገ ነው፣ ይኸው ግድብ ወደ ናይል የሚፈሰው ውሃ በከፍተኛ ደረጃ እንዲቀንስ የሚያደርግ ነው ብለዋል። ይህ ጭዌ ደግሞ ለአንዳንድ አውርቶ አደሮች ግድቡ ተሸጧል ለሚለው ቱሪናፋቸው ማሟሟቂያ ሆኖላቸዋል። ሽማግሌው ትራምፕ በዚሁ ጽሑፋቸው ያሉትን ሌላ ዲስኩር ልንገራችሁማ። በተለያዩ ሀገራት ሰላም ለማስፈን ስለሰሯቸው ስራዎች አተቱ። ትራምፕና ሰላም፣ ለዚህም ስራዎች የኖቤል ሽልማት ይገባኛል አሉ። አትገረሙ? የኖቤል ሽልማቱንማ የሚገባው ቀድሞ ወስዶታል። በነገራችን ላይ ትራምፕ በጽሁፋቸው ሰላም እንዲጸና አድርጌያለሁ ካሏቸው ሀገራት መካከል ግብጽና ኢትዮጵያ ቀዳሚዎች ናቸው። ግብጽና ኢትዮጵያ መካከል ሰላም እንዲጸና አድርጌያለሁ አሉ። እንግዲህ በሳቸው ቋንቋ ግብጽ ግድቡን ታፈንዳው ማለት የፍቅር መግለጫ ይሆናላ። አወዛጋቢ ፕሬዝዳንት በተለያየ ጊዜ ምንም ማስረጃ የሌላቸውና ተጨባጭ ያልሆኑ መረጃዎችን በማቅረብ የሚታወቁ በመሆኑ ብዙ አንገረም በቃ። ኢትዮጵያ በዚህ ሁሉ የአሜሪካ ፉከራና የግብጽ ሽለላ መሃል ግድቧ ላይ ስትታትር ቆየች። ማስፈራሪያውን መዝናኛ እያደረገችም እዚህ ደረሰች። ማጠናቀቂያው ላይ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረበት ጊዜ አንስቶ እስካሁን ድረስ በርካታ ዲፕሎማሲያዊ ጫናዎችን ተሻግሮ አሁን ላይ ወደ ፍጻሜው ቀረበ። ጠቅላይ ሚኒስትራችን ታላቁ የኢትዮጵያ ህዳሴ ግድብን የፊታችን መስከረም ወር ላይ እንዳይመረቅ የሚያስችል ነገር የለም ሲሉ በኩራት ቀና ብለው ተናገሩ። የህዳሴ ግድብ ግንባታ አልቋል። ግድቡን እናስመርቃለን። ከመመረቁ በፊት ብንረብሽ ብለው የሚያስቡ ሰዎች ይኖራሉ። አሁን ግን ህዳሴ ግድብ እንዳይመረቅ የሚያስችል ምንም ነገር የለም አሉ በልበ ሙሉነት። አቤት እርጋታ! ሀያል ስለመሆኗ ዓለም የመሰከረላት አሜሪካ በአንበሳ ድምፅ የምታወጣው ኢምንት ድንፋታ የማያስበረግገው እርጋታ፣ የግብፅ የመግለጫ ጋጋታ የማያስጨንቀው፣ የባንዳ የማህበራዊ ሚዲያ ኳኳታ የማይሞቀው የማይበርደው እርጋታ።
በዚሁ እርጋታ በሞላበት ንግግራቸው ታላቁ የኢትዮጵያ ህዳሴ ግድብ የሚመረቀውም ክረምቱ ሲያልቅ መስከረም ወር ላይ ነው አሉ።
ህዳሴ አልቋል። ህዳሴን እናስመርቃለን። ህዳሴን እንዳይመረቅ ለማድረግ የሚያስችል ነገር አሁን የለም።
ህዳሴው ለግብጽም ሆነ ለሱዳን በረከት ነው፣ በፍጹም ጉዳት አያመጣባቸውም ያሉት ጠቅላይ ሚኒስትሩ ለአብነትም በግብጽ አስዋን ግድብ 1 ሊትር ውሃ አለመቀነሱን በመጠቆም አስረዱ። የሚገባው ካለ ኢትዮጵያ እስከበለጸገችና እስካደገች ድረስ የግብጽና የሱዳን ወንድሞቻችንን ጉዳት አንፈልግምም ሲሉ ከጎረቤት ሀገራት ጋር ያላቸውን ወንድማማችነት ስሜት አንጸባርቀዋል።
ለታችኛው ተፋሰስ ሀገራት ያለኝ መልእክት ህዳሴ ለሱዳን፣ ህዳሴ ለግብጽ በረከት ነው።
ይህ ዜና ታዲያ የዓለም የመገናኛ ብዙሃንን ትኩረት ስቧል። አልጀዚራ፣ አሶሺየትድ ፕሬስ፣ ኤኤፍፒ፣ ፍራንስ 24 እና ዋሽንግተን ፖስትን ጨምሮ በርካታ የዓለም መገናኛ ብዙሃን የግድቡን መጠናቀቅ ሲዘግቡ ውለዋል፣ አድረዋል። የፍራንስ 24ን ዘገባ እንመልከት። ግድቡ ለተፋሰሱ ሀገራት ጉዳት አያመጣም በማለት ዶክተር አብይ በአጽንኦት ያነሱትን ሀሳብ ጠቅሶ አስነብቧል። በተመሳሳይ የቱርኩ አናዶሉ ታላቁ የህዳሴ ግድብ የቀጠናዊ ትብብርና የጋራ ተጠቃሚነት ምልክት መሆኑን የጠቅላይ ሚኒስትሩን ንግግር ዋቢ በማድረግ ዘግቧል። አሶሺየትድ ፕሬስ ባወጣው ዘገባም ጠቅላይ ሚኒስትሩ በንግግራቸው ግድቡን እንዳንመርቅ ለመረበሽ የሚያስቡ አካላት ቢኖሩም ህዳሴን እናስመርቃለን ማለታቸውን ጠቅሷል። የዓለምን ትኩረት የመሳብ የተለመደ ጀብዱ። ጠቅላይ ሚኒስትሩ በዚሁ ወቅት መስከረም ላይ ግድቡ ሲመረቅ የግብጽና ሱዳን እንዲሁም የተፋሰሱ ሀገራት መንግስታት የደስታችን ተካፋይ እንዲሆኑ ሲሉ በይፋ ጋብዘዋል።
ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
እኛም መሪያችንን ተከትለን እንደ ህዝብ ጋብዘናል። ግብጽ ሆይ፣ ከ10 ዓመታት በላይ ለማስቆም የሞከርሽው ባለ ግርማ ሞገሱ ፕሮጀክት በመጪው መስከረም ይጠናቀቃልና ከነ ቤተሰብሽ በድግሳችን እንድትገኝ ይሁን። ከሰላምታ ጋር ጠሪ አክባሪ።
ከፍ ከፍ እንበል፣ ከፍ እንበል በሉ፣ ይቻላል ያልነው ይፈጸማል።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።